አንድ ወቅት ጥቅጥቅ ባለ ጫካ ውስጥ ቀበሮ ይኖር ነበር። ስሙም ፈቃደ ይባላል። ፈቃደ በጣም ብልህና ተንኮለኛ ነበር። አንድ ቀን ፈቃደ በጫካ ውስጥ ሲንከራተት ሳለ ጥልቅ ጉድጓድ ውስጥ በድንገት ወደቀ። ከጉድጓዱ ለመውጣት ሞከረ፣ አልቻለም። ተስፋ እየቆረጠ ሳለ አበበ የሚባል ፍየል ሲመጣ አየ። ፈቃደ ወዲያውኑ ተንኮለኛ ዕቅድ አወጣ። "አበበ፣ አበበ" ብሎ ጮኸ። "እዚህ ያለው ውሃ በጣም ጣፋጭ ነው፣ ናና ጠጣ" አለው። አበበ በጣም ተጠምቶ ነበር። የፈቃደን ቃል ሰምቶ ጉጉት አደረበት። "እውነት? እንዴት ልገባ እችላለሁ?" ሲል ጠየቀ። ፈቃደ "በጣም ቀላል ነው፣ ወደ ውስጥ ዘለህ ግባ፣ ውሃው በጣም ጥሩ ነው" ብሎ መለሰ። አበበ ምንም ሳያስብ የፈቃደን ቃል አምኖ ወደ ጉድጓዱ ውስጥ ዘለለ። አበበ ውሃውን እንደጠጣ ፈቃደ በፍጥነት በአበበ ጀርባ ላይ ወጣ። ከዚያም ከጉድጓዱ በቀላሉ ወጣ። "አመሰግናለሁ አበበ" ብሎ ጮኸና ሮጠ። አበበ ብቻውን ቀረ። ተታልሎ እንደነበር ሲያውቅ በጣም አዘነ። ችግር ውስጥ ያሉትን ከማመንህ በፊት ሁልጊዜ አስብ።